ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ መረጃዎች ወደ እናንተ እናደርሳለን። ዋና ዋናዎችን ላስተዋውቃችሁ። የኢትዮጵያ መንግስት ተኩስ አቁሜያለሁ ብሎ ወደ ትግራይ የእርዳታ አቅርቦቶችን እንዲኖሩ መፍቀዱ ዓለም በበጎ ዓይን እየተመለከተው ይገኛል። የጠቅላይ ሚኒስትር አብይ አህመድ የቅርብ ሰው የኢጋዱ ሊቀመንበር ዶክተር ወርቅነህ ገበየሁናም የትግራይ ክልሉን ጦርነት የህግ ማስከበር እርምጃ ነው ያሉት የአፍሪካ ህብረት ኮሚሽን ኮሚሽነር የሰጡት ምላሽም አነጋጋሪ ሆኗል። በሌላ በኩል ስምምነቱን ተከትሎ ወደ ትግራይ ክልል መጓጓዝ የጀመረ እርዳታ አለን ስንልም እንጠይቃለን። የአማራ ክልል ርዕሰ መስተዳደር የሰላም አማራጮችን ማየት መልካም ነው አሉ። በአማራ ክልል የጎበዝ አለቆች እንዲኖሩ አንፈቅድም ሲሉም ተደምጧል። ይህ በእንዲህ እንዳለ በክልሉ ወሎ 12 የፋኖ አሰልጣኝና አባላቶች መታሰራቸው ተሰምቷል። ታደምጡታላችሁ። የኦሮሞ አባገዳው ልገደል ነበር አሉ። ይህን የጉጂ አባገዳ መኖሪያ ቤት ላይ ደረሰ የተባለውን ጥቃት በተመለከተም ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን ምላሽ ሰጥቷል። ዝርዝሩን ይዘናል። የሰሜን ኢትዮጵያው ጦርነት ምንም እንኳን አሁን የሰላምና የድርድር አየር እየነፈሰበት ቢሆንም በውጊያው ሰሞን በንጹሐን ላይ የደረሰው ጠባሳ ግን ተሻጋሪ ነው። ለመሆኑ በኮምቦልቻ ከተማ ምን ተፈጸመ? ሰፋ ያለ ሀተታ አለን። ሩሲያ የመጀመሪያው ዙር ዘመቻ ድል አደረግኩ አለች። ኔቶ በአንጻሩ ጦሩ በተጠንቀቅ እንዲቆም አዟል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። የኢትዮጵያ መንግስት ተኩስ አቁሜያለሁ ብሎ ወደ ትግራይ የእርዳታ አቅርቦቶች እንዲኖሩ መፍቀዱ ዓለም በበጎ ዓይን መመልከቱን ቀጥሏል። በዛው ልክ ደግሞ በርካቶች ጥያቄ ማንሳታቸውን አላቆሙም። የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ እንዲገባ ስል ግጭት አቁሜያለሁ ብሎ መግለጫ ካወጣ በኋላ የአፍሪካና የአውሮፓ ህብረት፣ አሜሪካና መሰል ሀያላን ሀገራት ይህንን ውሳኔ አድንቀውታል። በኢትዮጵያው ጦርነት የድሮን ሽያጭ በማቅረብ ጦርነቱን ለንግድና ለድሮን ቤተ ሙከራ አውለዋለች በሚል የምትገለጸው ቱርክም ይህንን ውሳኔ በበጎ እመለከተዋለሁ ብላለች። በየትኛውም ጦርነት ውስጥ የሰብአዊ አገልግሎቶች ለመደራደሪያነት የማይቀርቡ መሆናቸው እየታወቀም ቢሆን ከ16 ወራት በላይ እርዳታ የሚፈልገው ህዝብ በረሃብ እንዲቀጣ አድርጓል በሚል የሚተቸው የኢትዮጵያ መንግስት ይህንን እንደ መደራደሪያ እንደቆጠረው የሚያነሱት ሰዎችም ግን አልጠፉም። የ HR 6600 ለማጸደቅ የደገሰው የአሜሪካ ኮንግረስ አባል የሆኑት ትውልደ ሶማሊያዊቷ ኢልሃን ኦማር የኢትዮጵያ መንግስት ቁርጠኝነትን ከተጠራጠሩት መካከል ይጠቀሳሉ። በሰሜን ኢትዮጵያ 9 ሚሊዮን ህዝብ በከፋ ሰብአዊ አገልግሎት ቀውስ ውስጥ በሆነበት ወቅት የግጭት ማቆሙ ዜና መልካም ነው ያሉት የኮንግረስ አባሏ አሁንም ግን ወሳኝ ጥያቄዎች አልተመለሱም ይላሉ። የክልል ኃይሎች በዚህ ተኩስ አቁም ውስጥ ተባባሪ ናቸው ወይ? ወደ ትግራይ ህዝብ የሚደርሰውን እርዳታስ አያስተጓጉሉም ወይ? የፌዴራል መንግስት ውስጥ ወሰንኩ ያለው የግጭት ማቆም ተግባር እንደ ባንክ፣ ቴሌኮምና ኤሌክትሪክ ያሉ አገልግሎቶች በትግራይ ክልል እንዲሰጡ ይፈቅዳል ወይ? ከአፋር ክልል በተጨማሪስ በአማራ ክልል በኩል የእርዳታ እህሉ ሊያልፍ ይችላል ወይ? ውዝግብ ያለባቸው የወሰን ጥያቄዎችስ በማለት ጥያቄዎችን ጠይቃለች። መንግስት የተኩስ አቁም አድርጌያለሁ ካለ በኋላ በርካቶችን በአድናቆት እየተመለከቱት ነው። ከአሁን በፊት የፌዴራሉ መንግስት ከትግራይ ከወጣ በኋላ አድርጌዋለሁ ያለውን ተኩስ አቁሙም የዲፕሎማሲው ማህበረሰብ እንዲረዳው ሲጥር እንደነበርም አይዘነጋም። ይሁን እንጂ በወቅቱ በወታደራዊ ሽንፈት ትግራይን እንደለቀቀ የሚዘግቡት የመገናኛ ብዙሃን በመብዛታቸው ምክንያት የውጭው ዓለምን ማሳመን ተስኖት ነበር። አሁን ግን በአሜሪካ፣ በኬንያና በአፍሪካ ህብረት በኩል በተደረገ ሽምግልና ይህ የተኩስ አቁም እንደተደረገ ስለተሰማ በርካቶች በአድናቆት እያነሱለት ነው። ይሁን እንጂ የፌዴራል መንግስቱ ሽብርተኛ ካለው የህወሓት መስተዳድር ጋር የተደራደረና የተነጋገረ እንዳይመስልበት የተጠነቀቀ በሚመስል ሁኔታም ለብቻው የወሰነው አስመስሎ መግለጹ ብዙዎችንም አስገርሟል። ይህ በእንዲህ እንዳለ በጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅ ወርቅነህ ገበየሁ ዋና ጸሐፊነት የሚመራው ኢጋድ የትግራይ ክልል መንግስት በስሙ ጠርቶ ለተኩስ አቁሙ የሰጠውን በጎ ምላሽ አድንቋል። አምና ህወሓትን ከትግራይ መንግስትነት ያስነሳው ወታደራዊ እርምጃ ህግ ማስከበር ነው ሲሉ የነበሩት የአፍሪካ ህብረት ኮሚሽነርም የትግራይ ክልል መንግስትን በስሙ ጠርተው አወድሰውታል። የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትሩ የቅርብ ሰው የወጣው የኢጋድ መግለጫም የፌዴራሉ መንግስት የወሰደውን እርምጃ የትግራይ ክልላዊ መንግስትም ተግባራዊነቱ እተባበራለሁ ማለቱን የሚያደንቅ ነው። ለበርካቶች እልቂትና ንብረት ውድመት ምክንያት የሆነው የትግራይ ክልሉን ጦርነት የህግ ማስከበር ዘመቻ ነው በማለት ለፌዴራሉ መንግስት ዲፕሎማሲያዊ ድጋፍ ሰጥተው የነበሩት የአፍሪካ ህብረት ኮሚሽነርም የትግራይ ክልል መንግስት ለወሰደው ግጭትን የማስቆም ውሳኔ አድናቆቴ ይድረስ ብለዋል። ኮሚሽነሩ አምና ህግ ሊያስከብር ሄደ ያሉት የፌዴራል መንግስት በትግራይ ክልል አቋቁሞት የነበረውና እስካሁንም በህግ ያልፈረሰውን ጊዜያዊ አስተዳድሩ የት እንደደረሰ ባይጠይቁም እርሳቸው ህግ ማስከበር ባሉት ጦርነት ከህዳር 19 2013 ጀምሮ ለ8 ወራት ከስልጣን ተወግዶ የነበረው ህወሓትን አሁን የትግራይ ክልል መንግስት ሲሉ ጠርተውታል። እነዚህ ሁለት አፍሪካዊ የፖለቲካና የልማት ድርጅቶች የትግራይ ክልል መስተዳድርን በስሙ ሲጠሩ ከ19 ወራት በኋላ ለመጀመሪያ ጊዜ ነው። በሽምግልናና ድርድር ወቅት ሁለት ባላንጣዎች አንዱ ለሌላው እውቅና መስጠት አለበት የሚለው በመሃላቸው መተማመን እንደሚፈጥር የሚታመን ሲሆን እንደ አፍሪካ ህብረት ያሉ የዲፕሎማሲ ተቋማት ተፋላሚ ኃይሎችን በስም መጥራታቸው ለሰላማዊ ጉዞ የሚፈጥሩ አስተዋጽኦ ጉልህ ስለመሆኑም ይነሳል። በሌላ በኩል መንግስት ለሰብአዊ እርዳታ ሲባል ተኩስ ማቆሙን ካሳወቀ በኋላ እርዳታው ያለበትን የጉዞ ሂደት በተመለከተ አሁንም ጥያቄዎች መነሳታቸውን ቀጥሏል። መንግስት ከግጭት ቀጠና ነጻ የሆነ መስመር በመክፈት የሰብአዊ እርዳታን ለማድረስ ዝግጁ መሆኑን በገለጸበት ዕለት የትግራይ ክልልም እርዳታው እንደተባለው የሚቀርብ ከሆነም በየትኛውም መንገድ ተባባሪ ነን ሲል ምላሽ ሰጥቶም ነበር። አሁን ጥያቄው በእርግጥስ እርዳታዎቹ ወደ ክልሉ መንቀሳቀስ ጀምረዋልን የሚለው ነው። ይህን ዘገባ እስካጠናቀርንበት ጊዜ ድረስ ግን በሰመራ የሚገኙ የእርዳታ እህልን የጫኑ ተሽከርካሪዎች እንዳልተንቀሳቀሱ ነው ነገሩን አጣራን ያሉ ዓለም አቀፍ ጋዜጠኞች የገለጹት። ባሳለፍነው ሳምንት በተመሳሳይ ከ20 በላይ የሚሆኑ እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ክልል እያመሩ እያለም በህወሓት ኃይሎች ጥቃት ተፈጽሞባቸው ተመለሱ ሲል መንግስት በቃል አቀባዩ በኩል አሳውቆ ነበር። ምንም እንኳን እንደ ዓለም የምግብ ፕሮግራም ያሉ እርዳታ አቅራቢዎች ጥቃቱ የደረሰው ከሰመራ በቅርብ ርቀት ላይ ነው፣ ፈጻሚዎችም ከአፋር ክልል ያሉ ታጣቂዎች ናቸው ቢሉም የሆነው ሆኖ ስምምነቱን ያደነቀው ዓለም ተግባራዊነቱን እየተጠባበቀ ይገኛል። የአማራ ክልል ርዕሰ መስተዳደር የሰላም አማራጭን ማየት መልካም ነው አሉ። በአማራ ክልል የጎበዝ አለቆች እንዲኖሩ አንፈቅድም ብለዋል። የክልሉ ምክር ቤት መደበኛ ጉባኤውን እያካሄደም ሲሆን በርካታ አወዛጋቢ ጉዳዮችም ተነስተዋል። ከነዚህ መካከል ርዕሰ መስተዳደር ይልቃል ከፋለም በአማራ ሕዝብ ላይ ደረሰ ላሉት ግፍና መከራ አሁን የመጣና ወቅታዊ አድርጎ መመልከት ተገቢ አይደለም ያሉ ሲሆን ችግሩ ሲፈጠርም ብዙዎቻችን በመንግስት ስርዓት ውስጥ ተሳታፊዎች ነበርን ብለዋል። የተሻለው አማራጭ ችግሩን ለማስቆም የሰላም አማራጮችን ማየት ተገቢ ነው ሲሉም ተደምጧል። ከመንግስታዊ መዋቅር ውጭ የሚደረጉ ወታደራዊ ስልጠናዎች ክልሉን የስርዓት አልበኞች መፈንጫ ያደርጓል የሚሉት ርዕሰ መስተዳድሩም የፋኖ ስልጠናዎችንም ስነ ምግባር የሌላቸው በማለት ሲገልጿቸው ተደምጧል።
ስንት ሰው ነው ፋኖ ነን ብሎ የተነሳው? ስንት ሰው ነው? ስንት ሰው ነው የተነሳው ፋኖ ነን ብሎ? እውነት ያ ለዚያ ነው የቆመው። ፋኖ ነን ብሎ ይቁም፣ ጥሩ ነው። ነገ ችግር ሲያጋጥመን ሊጋፈጥ ይችላል፣ ሊዋጋ ይችላል፣ መከታ ሊሆን ይችላል ብለን እናስባለን። ትክክል ነው። ነገር ግን ሶስት ምሳሌዎች ሰጥቼ እንድትመረምሩት እፈልጋለሁ። እኔ ይህን ህዝብ መመራ ከሆነ ሰላምና ደህንነቱ መከበር አለበት። የህግ የበላይነት መረጋገጥ አለበት። ምን ተደረገ? መቄት ላይ ፋኖ ነን አሉ፣ አሰለጠኑ። የዩኒቨርሲቲ መምህር ሁሉ አለበት። የዩኒቨርሲቲ መምህር ሳይቀር ወጣቶችን አሰለጠኑ። ሲሰለጥኑ ስነ ምግባር፣ ዓላማ፣ ዲሲፕሊን የሚባል ነገር አለ። አይታወቅም። ምክንያቱም መንግስት አይቆጣጠራቸውም። በየትኛውም ሀገር መንግስት ባለበት ሀገር ከመንግስት ውጭ ወታደራዊ ሙያ የለም፣ አይኖርም። ከኖረ ልክ ሶማሌ እንደነበረችው የጎበዝ አለቃ፣ ልክ አሁን የመን እንዳለችው፣ ልክ አሁን ሊቢያ እንዳለችው የሆነ ሀገር ብቻ ነው የሚኖረው የተለያየ ጎበዝ አለቃ።
ይህ በእንዲህ እንዳለ በክልሉ ወሎ የፋኖ አሰልጣኝና አባላት መታሰራቸው ተሰምቷል። የአማራ ፋኖ አሰልጣኝና አባላት በወሎ ተንታ ወረዳ ስልጠና ላይ ያሉም በአካባቢው የጸጥታ አካላት በቁጥጥር ስር ስለመዋላቸው ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። እነዚህ የታሰሩት አባላትን በቁጥር 12 እንደሚሆኑ ምንጮች አስረድተዋል። አባላቱ የፋኖ ስልጠናችሁን የምታቆሙ ከሆነና ለዚህም ማረጋገጫ ከሰጣችሁን እንፈታችኋለን ስለመባላቸው ነው እነዚሁ ምንጮች የዘገቡት። የክልሉ መንግስት አሁንም በግልጽ አቋሙን ባላሳወቀበት የፋኖ አደረጃጀት በተለያዩ ጊዜያት የተለያዩ ሀሳቦችና አቋሞችን ሲያንጸባርቅም ተደምጧል። ከሳምንታት በፊት በተመሳሳይ የፋኖ አባላት በጸጥታ አካላት ስለመገደላቸውና ስለመታሰራቸው ሲገለጽም ቆይቷል። የኦሮሞ አባገዳው ልገደል ነበር አሉ። የጉጂ አባገዳ መኖሪያ ቤታቸው ላይ ጥቃት መፈጸሙንም ተናግሯል። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ የሆኑት ጂሎ ማንዶ ከትናንት በስቲያ ከእኩለ ሌሊት በኋላም በቤታቸው ላይ ለተፈጸመው ጥቃት ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለውን ታጣቂ ቡድን ተጠያቂ አድርገዋል። የታጣቂ ቡድኑ ቃል አቀባይ ግን ታጣቂዎቻቸው የተባለውን ጥቃት አልፈጸሙም ሲሉ አስተባብለዋል። አባ ገዳው ጥቃት በተፈጸመበት ዕለት በመኖሪያ ቤታቸው ባለመኖራቸው ከጥቃቱ መትረፋቸውንና በንብረት ላይ ከደረሰው ውጭ በሰው ላይ ጉዳት አለመድረሱንም አብራርተዋል። በቁጥር ስንት ሆነው እንደመጡ ባላውቅም በአራት ሞተር ሳይክሎች መጥተው ቤቱ ላይ ተኩስ ከፈቱ። በርካታ ጥይት ተኩሰው ቤት ሰባብረው ቤት ውስጥ የነበረ አንድ ኩንታል ቡና በትነው ሄዱ እንጂም ሰውና ከብት ምንም አልሆነም በማለት የነበረውን ሁኔታም አባ ገዳው ያስረዳሉ። እነርሱ መጀመሪያም ቂም ይዘውብኝ ነበር፣ እየደወሉ የኦሮሞ ነጻነት ጦርን በሰላም ግቡ እያልክ የምትቀሰቅሰው አንተ ነህ ሲሉ ቆይተዋል በማለት አባገዳው ይናገራሉ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ቃል አቀባይ የሆነው ኦዳ ተርቤም የኦሮሞ ነጻነት ጦር አባ ገዳዎችንና የገዳ ስርዓትን እንደሚያከብር ገልጸው በቅርቡ በከረዩ አባ ገዳዎች ላይ የተፈጸመውን ድርጊት የመንግስት ጦር ለስርዓቱ ያለውን ንቀት ከግምት በማስገባት ይህ የተፈጸመውን በመንግስት ኃይሎች ሊሆን ይችላል የሚል ምላሽ ሰጥቷል። ጉጂ ሰላም ርቋታል በማለት በአካባቢው የሰላም እጦት መኖሩን የሚናገሩት አባ ገዳው ደግሞ የኦሮሞ ነጻነት ጦር በበርካታ የምዕራብ ጉጂ ወረዳዎችን ተቆጣጥሮ እንደሚገኝ ያስረዳሉ። ሰሞኑን በጨፌው የተገኙት አንድ የአካባቢው ተወካይም ኦቦ ሽመልስ አብዲሳን ዝመት ሲሉ መጠየቃቸው አይዘነጋም። ኦቦ ሽመልስ አብዲሳም ኦነግ ሸኔ ያሉትን የኦሮሞ ነጻነት ጦር በአንድ ወር ውስጥ እናጠፋለን ማለታቸው የሚታወስ ነው። የሰሜን ኢትዮጵያው ጦርነት ምንም እንኳን አሁን የሰላምና ድርድር አየር እየሰፈነበት ቢሆንም በውጊያው ሰሞን በንጹሐን ላይ የደረሰው ጠባሳ ግን ተሻጋሪ ነው። ይህ ጦርነት ጾታዊ ጥቃት እንደ ጦር መሳሪያ ጥቅም ላይ የዋለበት ስለመሆኑ የመንግስታቱ ድርጅትን ጨምሮ የተለያዩ ተቋማት ሲገልጹትም ቆይተዋል። ከዚህ በፊት በትግራይ ክልል በአስር ሺዎች የሚቆጠሩ የዚህ ጥቃት ሰለባዎች ስለመሆናቸው ጥናት አደረግን ያሉ ተቋማትም ገልጸውት ነበር። አሁን ቢቢሲ ያሰራጨው ዘገባ ደግሞ በኢንዱስትሪዋ ከተማ ኮምቦልቻ በትግራይ ኃይሎች የደረሰውን የሚያትት ነው። ጠባሳው በብርቱ ካለፈባቸው ነዋሪዎች መካከልም ፋጢማ አህመድ አንዷ ነች ይላል ዘገባው። ፋጢማ ኮምቦልቻ ውስጥ በአንድ መለስተኛ ሆቴል መስተንግዶ መስራት በጀመረች በአንድ ሳምንት ልዩነት ነው ኮምቦልቻ በትግራይ ኃይሎች ቁጥጥር ስር የወደቀችው። በጥቅምት ወር መጨረሻ የህወሓት ኃይሎች ኮምቦልቻ እንደደረሱ ቀድመው ከገቡባቸው ሆቴሎች መካከል አንዱ ፋጢማ የምትሰራበት ሆቴል መሆኑም ታስታውሳለች። በወቅቱ የጠየቁኝን ምግብ ሰጥቻቸው ከሆቴሉ ወጥተው ሄዱ የምትለው ፋጢማም ይህ ለእኔና ለባልደረቦቼ እፎይታን የሚሰጥ ነበር። ከዛም በኋላ ምንም አያደርጉንም ብለን ስራችንን ቀጠልን። በቀጣዩ ቀን ሌሊት ግን ነገሩ ተቀየረ ስትልም ትገልጻለች። በሩን ዘጋግተን ከተኛን በኋላ ሌሊት ላይ በሩን ክፈቱ አሉን። እምቢ ስንል በኃይል በርግደው ገቡም። ሁሉም መሳሪያ ይዘው ነበር የምትለው ፋጢማም የተወሰኑት ነጣ ያለ ዩኒፎርም ለብሰው ነበር። አሁን ተቀራራቢ የወታደር ልብስ ባየው ቁጥር እነሱ እየመሰሉኝ እደነግጣለሁ ትላለች። የሆቴሉን በር ገንጥለው የገቡት ወታደሮቹ 8 እንደነበሩ የምታስታውሰው ፋጢማም ሁለቱ መሳሪያ ደግነው እርሷንና ጓደኞቿን ነጥለው እንደወሰዷት የምታስረዳ ሲሆን ግደሉኝ እንጂ አልሄድም ስላቸው ሁለቱም በጥፊና በእርግጫ መጥተው እየጎተቱ ወደ አልጋ ቤት ወሰዱኝ። አልጋ ቤት ካስገቡኝ በኋላ እየተፈራረቁ እንደፈለጉ አደረጉኝ በማለት የደረሰባትን ጥቃት ትናገራለች። በማግስቱ ጓደኞቿን ተመሳሳይ ጥቃት እንደደረሰባቸው እንዳወቀችም ገልጻለች። በቀጣዩ ቀን ማታም የተገነጣጠለውን በር ጠጋግነን ለመተኛት ጥረት አደረግን። ሰባራው በር ዳግም ተንኳኳ፣ ተመሳሳይ ሰዎች ናቸው። እነ ፋጢማ አንከፍትም በማለት ተቃወሙ። ነገር ግን ወታደሮቹ እንዳውም ከተለመደው ቁጥር ጨምረው መጥተው ዳግም ጥቃቱን ፈጸሙብን በማለት አስረድታለች። መደፈሬ ያመኛል፣ ከልጅ የፊት መሆኑ ደግሞ መቼም እንዳልረሳው ያደርገኛል የምትለው ደግሞ የ25 ዓመቷ ሜላት አበራ ነች። እርሷም ከጥቃት ለመከላከል ሲሞክር በጥይት ባለቤቷ በትግራይ ታጣቂዎች እንደተገደለባት የምትናገረው ዘምዘም ደግሞ እንዲህ በማለት ትገልጸዋለች። ወደ ቤት እንድገባ ጠየቁኝ። ገባው። በሩን ከኋላ የዘጉት። አንዱ ጥርሴን ሲመታኝ ወዲያው ረገፈም። በድጋሜ በሌላኛው ጎኔ ደግሞ ደከመኝ፣ እርሱም ረገፈም። አፌ በደም ተሞላ። ሊደፍሬ ሲሞክር ስታገለው ጩቤ አውጥቶ እጄን ወጋኝ። ከዛም ልብሴን ቀደደና ደፈረኝ ብላለች ለቢቢሲ። እንዲህ ያሉ ታሪኮች በተለይ በትግራይና በአማራ ክልል ባለፉት 18 ወራት በተደጋጋሚ የተነገሩ ናቸው። ሩሲያ የመጀመሪያውን ዙር ዘመቻ ድል አደረግኩ አለች። የኔቶ ጦር በአንጻሩ በተጠንቀቅ እንዲቆም ታዟል። የፕሬዝደንቱ ፑቲን ቀዩ ጦር የመጀመሪያውን ዙር ጦርነት ድል አደረግኩ ባለበት መግለጫው የዩክሬንን የአየር ክልል ለመዝጋት የሚሞክር ኃይል እርምጃ ወስድበታለሁ ሲል አስጠንቅቋል። ሩሲያ የዩክሬንን ዋና ከተማ ኪየቭን ከብቤያለሁ፣ ካርኪቭ፣ ቼርኖቪቭ እና ሱሚ እንደዚሁ ሚኮላይቭ የተባሉ አካባቢዎችን በሩሲያ ጦር ተከበዋል ብሏል የሀገሪቱ ሰራዊት። ኬርሶን እና ዛፓሮዜ የተባሉ የዩክሬን ግዛቶች አሁን ላይ በሩሲያ ጦር እጅ ላይ ስለመውደቃቸውም ጠቅሷል። ይህን ተከትሎም ኔቶ ጦሩ በተጠንቀቅ ላይ እንዲቆም ትዕዛዝ ሰጥቷል። ትናንት በቤልጅየም ብራስልስ ውስጥ አስቸኳይ ስብሰባን የጀመሩት የኔቶ አባላት የሩሲያው ፕሬዝደንት ቭላዲሚር ፑቲን ላይ ማስጠንቀቂያዎችን እየሰነዘሩ ነው። በስብሰባው ላይ የተገኙት የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ሩሲያ የኬሚካል የጦር መሳሪያን የምትጠቀም ከሆነም ኔቶ አጻፋውን ለመውሰድ ይገደዳልም ብለዋል። ሩሲያ ደግሞ የኬሚካል ጦር መሳሪያን ራሳቸው ምዕራባውያን ዩክሬን ላይ በመወከል በእኛ ላይ በማላከክ የሶስተኛው የዓለም ጦርነት ለመቀስቀስ እየጣሩ ነው ስትል ትወቅሳለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ቆይታም።